በተለይ በአዲስ አበባ ላይ ከቅርብ ጊዜያት ወዲህ የተማሪዎች የመንግስት ትምህርት ቤቶች ውስጥ የሚማሩ ተማሪዎች ምገባ ተጀምሯል። ይህ የምገባ ሂደት ደግሞ በሁለተኛ ደረጃ ትምህርት ቤቶች ውስጥ አለመቀጠሉ ክፍተት እየፈጠረ እንደሆነ የምንዳስበት ዘገባችን ላይ ነው የምንሄደው። ነገር ግን ከዛ በፊት እስቲ አንዳንድ ነገሮችን እናውራ። በተለይ ይህ የምገባ መርሃ ግብር ከመጀመሩ በፊት የተሰራን ዳሰሳ ለመመልከት ሞክሬ ነበርና 2006 ላይ ይህኛው ዳሰሳ ሲሰራ በተለይ ለመጀመር እንደ ዋነኛ ምክንያት የነበረው የመንግስት ትምህርት ቤቶች ውስጥ ለትምህርት የሚሄዱ ተማሪዎች በተለይም ደግሞ የችግረኛ ቤተሰብ ልጆች ለመመገብ የሚያስችል ነገር የላቸው። ምክንያቱም የችግረኛ ልጆች ናቸው። ትምህርት ቤት ውስጥ ያጋጠመው ነገር ምንድን ነው? አንዳንድ ተማሪዎች ባዶ ምሳቃ ጭምር ይዞ የመሄድ ነገር ታይቶባቸዋል። አንዳንዶቹ ደግሞ በትምህርት ላይ ያሉ ራሳቸውን የመሳት፣ የጓደኞቻቸውን ምግብ የመቀማት፣ በሌላ ነገር ውስጥም የመግባት ነገርን በመመልከታቸው ይህ ዳሰሳ በ2007 ላይ በተለይም በዋነኛነት የድሃ ድሃ ተብለው የተከፈሉ ሰዎችን ነበረ በዋነኛነት ተጠቃሚ ለማድረግ የሞከረው። ከቅርብ ዓመት ወዲህ ደግሞ በቅድመ መደበኛም ሆነ በአንደኛ ደረጃ ትምህርት ቤት ውስጥ የሚገኙ የመንግስት ትምህርት ቤት ተማሪዎችን ሙሉ በሙሉ በሚባል ደረጃ ነው ለመጥቀም እንግዲህ የተሞከረው። ያ የምገባ መርሃ ግብር እንግዲህ አሁንም ቀጥሏል። ነገር ግን በሁለተኛ ደረጃ ትምህርት ቤቶች ውስጥ እየተሰጠ አይደለም።
አዎ፣ እንግዲህ ይህ የምገባ መርሃ ግብር በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ባለቤት በሮማን የተጀመረ እንደሆነም በብዛት በጣም እንትኑን ወስደው ሲንቀሳቀሱበት እንደነበረ መረጃዎች ያሳያሉ። ይህ እንቅስቃሴ ከተጀመረ ጀምሮ በርካታ ተማሪዎች በዚህ የምገባ ፕሮግራም ላይ ተጠቃሚ እንደሆኑ ይታወቃል። ቀደም ሲል አሻንታ እንዳነሳኸው በርካታ ተማሪዎች በትምህርት ቤት ላይ ምግብ ሳይዙ በመሄዳቸው ምክንያት ራሳቸውን ስተው እየወደቁ እንደነበር ይታወቃል። የሌሎች ተማሪዎችን ምግብ እያነሱ የመመገብ ነገር ነበረ። ከዚህም አልፎ የትምህርት የማቋረጥ ነገር በጣም ተስፋፍቶ ነበር። ምክንያቱም እስከተወሰነ ጊዜ ይሄዳሉ፣ የሚበሉት ነገር ስለሌላቸው እነዚህ ተማሪዎች ከትምህርት ገበታቸው ይርቃሉና የፕሮግራም መጀመሩ በርካታ ተማሪዎች ወደ ትምህርት ቤት እንዲመጡ ያደረገ ፕሮግራም ነው። ተማሪዎችን ብቻ ሳይሆን የተማሪዎችን ወላጆች ደግሞ የስራ ያመጣ ነው። ወላጆች ለምሳሌ ቁርስ ምን እሰጣለሁ፣ ለልጄ ምን እሰጣለሁ ብለው ቤት ውስጥ ከመቀመጥ ይልቅ ልጆቻቸውን በማለዳ ወደ ትምህርት መላክ ነው ዋና ተግባራቸው። ልጆቻቸውን ወደ ትምህርት ቤት ካሰማሩ በኋላ ወደ ተለያዩ ስራዎች የመሰማራት እድልን አግኝተዋል። በዛው ልጆቻቸው በሚማሩበት ትምህርት ቤት በምገባ ፕሮግራምም ወላጆች ገብተው ያንን ስራ እንዲያከናውኑም እድል ሰጥቷል። ይህ የምገባ ፕሮግራም ብዙ ጠቀሜታዎችን ያመጣና ሊቀጥል ሊበረታታ የሚገባ ጉዳይ ነው። ጥሩ ውጤትም ያስመዘገበ ነው። ጥናት ተደርጎበት አመርቂ የሆነ ውጤት አመጥቷል ተብሏል። ነገር ግን ችግሩ ምንድን ነው? በቅድመ መደበኛና በአንደኛ ደረጃ ትምህርት ቤቶች ይህ የምገባ ስነስርዓት ተካሂዶ ነገር ግን ሁለተኛ ደረጃ ላይ ሲሆን ይቋረጣልና ይህ ደግሞ ችግር እየፈጠረ መሆኑን ነው በአሁኑ ዜናችን የምንመለከተው።
አዎ፣ በተለይ ደግሞ በመጀመሪያ ደረጃ ላይ ይህንን የምገባ መርሃ ግብር ተካፋይ የነበሩ ተማሪዎች ሁለተኛ ላይ እንደዚህ አይነት ነገር ካጋጠማቸው ምናልባት ትምህርታቸውን በአግባቡ ለመማር በጣም መሰናክል እንደሚሆንባቸው በእርግጥ ግልጽ ነው። እዚህ ጉዳይ ላይ እንቆያለን። በዋነኛነት ኢቲቪ በደጃዝማች ባልቻ አባነፍሶ ሁለተኛ ደረጃና መሰናዶ ትምህርት ቤት ተማሪዎች ጋር በነበረው ቆይታ በተለይ በተማሪዎች ምገባ በአግባቡ አለማግኘት ሳቢያ መጠነ ሰፊ መቅረትና ማርፈድ በስፋት እንዳለ ነው ያረጋገጠው። እዚህ ጉዳይ ላይ ቤተልሔም ጥጋቡ ተጨማሪ አላት። እሱን እንከታተል።
ከጥቂት ዓመታት ወዲህ በአዲስ አበባ ከተማ የምገባ መርሃ ግብር መጀመሩ ይታወቃል። ይሁን እንጂ ምገባው የሁለተኛ ደረጃ ተማሪዎችን አያካትትም። በአንደኛ ደረጃ ትምህርት ቤቶች በምገባው ተጠቃሚ የነበሩ ተማሪዎች ወደ ሁለተኛ ደረጃ ሲዛወሩ ታዲያ ተሻግረነዋል ያሉት የቀደመ ችግራቸው ጋር ዳግም ይጋፈጣሉ።
እዛ በነበርኩበት ሰዓት ላይ በቀን ሁለቴ እንደምበላ እርግጠኛ ነበርኩኝ። ያው አያሳስበኝም። ሙሉ focus የማደርገው ትምህርቴ ላይ ነው። እዚህ ስመጣ ደግሞ ረሃቡም ስላለ ሀሳብሽ ሆነው ወደ ምግብ ነው። ምግብ ሳይኖር ትምህርት ጭንቅላትሽ ላይዝ ይችላል። በዛ በዛ ምክንያት እቀራለሁ ትምህርት፣ አርፋጅም እያዛለሁ።
የተለያዩ ችግሮች ይፈጠራሉ። የመራብ፣ የመድከም፣ ወደ ተለያዩ ነገሮች መሳብ፣ ወደ faint መውደቅ፣ የተለያዩ ችግሮች ይፈጠራል እና በዛ ጊዜ ደግሞ ተማሪ ይጎዳል። ብዙ ልጆችም ከትምህርት ያቋረጡበት ምክንያት አለ።
ተማሪዎቹ እንደገለጹልን ከሆነ ምሳ ለመመገብ ወደ ቤት ሄደው ምግብ ካላገኙ ወደ ትምህርት ቤት አይመለሱም። ምግብ እንደማያገኙ አውቀው ሙሉ ቀን ትምህርት ቤት ከዋሉ ደግሞ ትምህርታቸውን በአግባቡ አይከታተሉም። በአጠቃላይ ቤተሰብን ከጭንቀት፣ ተማሪዎችን ከመራብ የታደገው ምገባ ሁለተኛ ደረጃ ትምህርት ቤት ላይ መቋረጡ የትምህርት አቀባበላቸውን እንደጎዳውም ያነሳሉ።
እዚህ ከዋልኩኝ ሰባተኛውን እና ስምንተኛውን ክፍለ ጊዜ በስነ ስርዓት አልማረው።
ምክንያቱም የረሃቡም አለ፣ ሙቀቱም አለ እና ተጽዕኖ ስለሚኖረው በስነ ስርዓት አንማረውም። በደንብ አልከታተለውም ማለት ነው። ከበፊት ውጤቴ ቀነስ ይላል ማለት ነው። ለማጥናትም እዚህ library ለማግባትም ሞራሉ አይኖረኝ እና ምገባ ቢጀመር በቀን አንዴ እንኳን ቢሆን አሪፍ ነው።
የተፈጠረው ክፍተት የመማር ማስተማር ሂደቱን እያስተጓጎለ እንዳለ የሚነግሩን ደግሞ የትምህርት ቤቱ መምህር እንዳልካቸው አለሙ ናቸው።
እዚሁ የሚውሉ አሉ ያለ ምግብ ማለት ነው። እና እነዚህ ልጆች ከጤና ጋር ችግር አለ አይተናል። የመውደቅ አለ፣ faint የመውደቅ ነገር አለ። እንደዚህ አይነት ችግሮችም አሉ። ሁለተኛ ደግሞ economically እነዚህ ልጆች ራሳቸውን የቤተሰብ አቅም ችግር ስላለ ራሳቸው የሚደግፉ ልጆች አሉ። ስለዚህ ገንዘብ ለማግኘት የግድ ግማሽ ቀን ስራ መስራት አለባቸው። ስለዚህ እንዲህ አይነት ክፍተቶች ፈጥሯል ማለት ነው።
ከተማሪዎቹ ምግብ በአግባቡ አለማግኘት ጋር ተያይዞ በደጃዝማች ባልቻ አባ ነፍሶ ሁለተኛ ደረጃና መሰናዶ ትምህርት ቤት መጠነ መቅረትና ማርፈድ በስፋት ይከሰታል።
በር አካባቢ ወጣ ብላችሁ ብታዩት ወደ ቤት ሂደው ምግብ አናገኝም ብለው የሚያስቡ ከሆነ እዚህ በረዶ ይገዙና ወይም ጀላቲውን ገዝተው እሱን ለረሃብ እንደማስታገሻ አድርገው ይጠቀማሉ። ከዚህ አንጻር እንግዲህ ሁሉንም high school መንግስት ወይም አጋር ድርጅቶች ተባብረው መመገብ እንኳን ባይችሉ ጥናት አድርጎ እንደ ልደታ፣ ቂርቆስ እና አዲስ ከተማ የድህነት መጠኑ ከፍ ይላል ተብሎ ይታሰባል። ስለዚህ በእነሱ አካባቢ ያሉ የመንግስት ተቋማት ላይ ምገባው ቢቀጥል።
በጉዳዩ ዙሪያ ያነጋገርነው የአዲስ አበባ ከተማ አስተዳደር ምገባ ኤጀንሲ እንደገለጸው በሁለተኛ ደረጃ ትምህርት ቤቶች ምገባ እንዲጀመር በተለይ ከትምህርት ማህበረሰቡ ጥያቄ እየቀረበ ነው።
High school ፕሮግራም ውስጥ ቀጥታ ተካፋይ ስላልሆነ እንጂ የሚበሉ ልጆች አሉ። ምን እያደረግን ከአንደኛ ደረጃ ትምህርት ቤቶች ጋር እያቀናጀን የሚመገቡ ተማሪዎች አሉ። ከዚህ ውጭ ከአቅም በላይ የሆነ ችግር ውስጥ ያሉት ከዚህ ውጭ እንዲሆኑ አይደረግም። ነገር ግን በቀጥታ high school ላይ አልጀመርንም ፕሮግራሙን ገና ማለት ነው። ይሄ ምክክር ይፈልጋል፣ ጥናት ይፈልጋል። ራሱን የቻለ ከተማ አስተዳደሩ በቂ ዝግጅት ማድረግ አለበት። ምክክር ያስፈልጋል። እንዴት መደጋገፍስ እንችላለን የሚለው ነገር ተሰርቶ ምላሽ የሚሰጥበት ነው የሚሆነው።
ችግረኛ ተማሪዎችን የመመገቡ ኃላፊነት በመንግስት ጫንቃ ላይ ብቻ የሚተው ሳይሆን ባለሀብቱን፣ መንግስታዊ ያልሆኑ ተቋማትንና አጠቃላይ ማህበረሰቡን ያሳተፈ ዘላቂ ተግባር ሊሆን እንደሚገባም ልብ ይሏል።
እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ ማብራሪያ ሊሰጡን በአዲስ አበባ ከተማ አስተዳደር የሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑትን አቶ ዝናቡ ሀጎስን እዚህ ስቱዲዮ ጋብዘናቸዋል። አቶ ዝናቡ በማለዳ ስለመጡ ማብራሪያ ለመስጠትም ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ቀደም ሲልም ዘገባችንን ተመልክተውታልና በተለይ እርስዎ ትምህርት ቤት ውስጥ እንደማሳለፎት መጠን የዚህ የትምህርት ቤት የምገባ መርሃ ግብር ለትምህርት ጥራት የሚኖረው ፋይዳና በቀጣይነት ከመተግበር ጋር ያለውን ጫና እስቲ እናንሳ።
Actually ቅድም በቲቪ ላይ እንዳየሁት የምገባ ፕሮግራም ላይ በርካታ የሆኑ ችግሮች እንደፈታልን እንደቀረፈልን ይታወቃል። ሆኖም ግን ሙሉ አይደለም። ጅምሩ ጥሩ ሆኖ አሁን የእኛ ተማሪዎች የእኔ ትምህርት ቤት አሁን ከ9ኛ እስከ 12ኛ ክፍል ነው የሚመጡት። አሁን ከቅድመ መደበኛ እስከ ስምንተኛ ሲመገቡ ቆይተው ዘጠነኛ ሲመጡ ላይ ምግብ የለም እኛ ጋር። So ተማሪዎችን እዛ የለመዱት የመመገብ እንትን ችግር ያጋጠማቸው ስለሆነ በተቻለ መጠን መንግስት ያው load ኡ ይከብደዋል ይገባኛል። ግን ዞሮ ዞሮ ግን ወደ ሁለተኛ ደረጃ የሚሻገርበት መንገድ መሰራት አለበት እንጂ አሁን ከስምንት ጀምረ ከዚያ ያለው መቅረቱ ተማሪዎችን መንጠባጠብ፣ የ drop out rates መጨመር በርካታ ችግሮች አሉ። ቅድም ሲገለጹ እንደነበሩት ተማሪዎች ይወድቃሉ፣ በቂ የሆነ ምግብ የለም። አሁን ኑሮ ውድነቱ በጣም ብዙ ስለሆነ በርካታ ከመማር ይልቅ ወደ ዕለት ምግባቸው እያሰቡ ስለሆነ ፕሮግራሙ በቀጣይነት ወደ ሁለተኛ ደረጃ ቢሻገር እጅግ በጣም የተሻለ ነው። ወደ እኔ ትምህርት ቤት ስመጣ ግን በቀድሞ ሽመልስ ሀብቴ ተማሪዎች በጎ አድራጎት ማህበር አለ፣ ህብረት አላቸው። አብዛኞቹ የቀድሞ ተማሪዎች አሜሪካ ያሉ ምን ያሉ የሚያሰባስቡ አንድ ቡድን አለ። ለተከታታይ 6 ዓመታት ተማሪዎችን በጣም አቅም ያጡ ተማሪዎችን፣ የመማር ችግር የሚያጋጥማቸው፣ የወላጅ ችግር ያላቸው ተማሪዎች በየአመቱ እንመግባለን ማለት ነው። ከዚህ በተያያዘ አንዱ መምህር በራሱ በጎ ፍቃድ ለ10 ተማሪዎች ለ3 ተከታታይ ዓመታት ያው ምሳና ቁርስ ይከፍልናል ማለት ነው። በትምህርት ቤቱ በጎ አድራጎት ክበብም ለ10 ተማሪዎች ጠቅላላ ወደ 70 ተማሪዎችን በራሳችን ተነሳሽነት ኃላፊነት ወስደን ያው ምሳና ቁርስ እየመገብን እንገኛለን። እነዚህ ልጆች ስለ ምግብ ስለ ሌላ ጉዳይ አይጨነቁም፣ ስለ ልብስ ምናምን አይጨነቁም። አሁን ትምህርታቸው የተሻለ ውጤት እያመዘገቡ እንደሆነ ከውጤታቸውም ማረጋገጥ ችለናል ማለት ነው።
መልካም፣ እንግዲህ ቀደም ሲል እርስዎም ለመግለጽ ሞክረዋል። በመጀመሪያ ደረጃ የነበረውን የምገባ ፕሮግራም ወደ ሁለተኛ ደረጃ ለማሸጋገር የእናንተ ትምህርት ቤት እንደ ተሞክሮ በጣም ጥሩ ተሞክሮ ነው። ምክንያቱም የቀድሞ ተማሪዎችን በማሰባሰብ እየተሰራ ያለው ስራም እንዲሁም ደግሞ በአስተማሪዎችም እንዲሁም እኔ ለስራ አጋጣሚ መጥቼ የተመለከትኩት ነበረ። በወላጆች ስብሰባ ላይ መርዳት የሚፈልጉ፣ ከልጆቻቸው ጋር እኩል አድርገው ማስተማር መርዳት የሚፈልጉ ወላጆችም ካሉ እንዲያግዙም እድሉን የሚሰጥ ነው የሽመልስ ሀብቴ ትምህርት ቤትና ይህንን ተሞክሮ በሁሉም ትምህርት ቤቶች እንዲደረግ ምን መሰራት አለበት? ከእናንተ ትምህርት ቤት ሌሎች ትምህርት ቤቶች ምን መውሰድ አለባቸው ብለው ያስባሉ?
Actually ይሄ ነገር ያው ተነሳሽነት ይጠይቃል፣ ዋጋም ያስከፍላልና ብዙ ጥረትም ያስፈልጋል። ስለዚህ እኔ አሁን የሚያስተላልፈው መልእክት በየትምህርት ቤት ላይ እያንዳንዱ አሁን ኃላፊነት ያለው፣ ሀብት ያለው፣ ምን ያለው ከትምህርት ቤት የወጣ ነው። ዝም ብለን እንደ ምሳሌ እንኳ ብናነሳ የሳንሻይን ባለቤት አቶ ሳሙኤል አሁን እዚህ ፈለገ ዮርዳኖስ የተማሩ ናቸው የሚል information አለ። So እዛ ጋር የተማሩ ሰዎች፣ እዛ area ላይ ያሉ ሰዎችን በማሰባሰብ በርካታ የሆኑ ስራዎችን መስራት ይቻላል፣ ተአምር መስራት ይቻላልና ተነሳሽነቱ እኔ የተማርኩበት ትምህርት ቤት ወደኋላ ሄጄ አንድ ነገር ማድረግ አለብኝ የምለውን የህልና ስራ መሰራት አለበት ብዬ አስባለሁ። አሁን እንደኛ ውጭ ናቸው ያሉት። አሁን እነ ዶክተር መኩሪያ፣ እነ ላቀው፣ እነ ይብዛ የሚባሉ እዛ ትምህርት ቤት የተማሩ ናቸው። የአንድ እናት የአንድ አባት ስድስት ሰዎች፣ እነ ዶክተር ማዛ እዛ አንድ እንትን ብሎ ከአንድ family ጨርቆስ ተወልደው ጨርቆስ ያደጉ አሁን ደግሞ ጥሩ position ያላቸው ሰዎች ናቸውና እንዲያውም አቶ ይብዛ አሁን ሰሞኑን ከአሜሪካ መጥቶ እንደዚህ ልጆች እንዴት ሆኑ፣ ውጤታቸው እንዴት ነው፣ ባህሪያቸው እንዴት ነው የሚል ነገር መንፈስ አላቸውና አሜሪካ fundraising እያደረጉ ምን ያደረጉ በኢንተርኔትም በምንም የተገናኙ በቃ የቀድሞ የተማርንበት ትምህርት ቤት ነው ብለው በማሰብ ከሽመልስ ሀብቴ ነው ብዙ ዶክተር ብዙ ፕሮፌሰር መውጣት እንደቻለ እንደ ዶክተር መኩሪያም ምስክሮች ናቸው ማለት ነው። አሁን ዶክተር መኩሪያም ከዚህ ጎን ለጎን በዚህ እግረ መንገድ ማስቀመጥ የምፈልገው top three የሆኑ ተማሪዎች ደግሞ ተመራማሪዎች በጣም የ research ስራ እንዲሰሩ academic ለብቻው ደግሞ ቅዳሜና እሑድ ከራሱ ስፖንሰር ያደረገ ምሳቸውና ቁርሳቸው ቅዳሜና እሑድ እኛ ግቢ ላይ ያስተምራል ማለት ነው። Top three የተባሉ ወደ 30 ተማሪዎች። So አሁን ምንድን ነው፣ ለወገን ማገዝ ወገን በቂ ነው። Once upon a time አንዱ ድሃ ይኖራል። በተለያየ አጋጣሚ ነው ሀብታም ይሆናልና ያለፈበትን ታሪክ በማስታወስ በየትምህርት ቤቱ ላይ ለትምህርት ቤቴ ምን መስራት አለብኝ የምለው ነገር ሁሉም ሰው question ካደረገ የኛም experience በጣም ማስፋት ይቻላል። አሁን እኛ ለቀጣዩ በ70 አናቆም፣ ለመቀጠል እያሰብን ያለ ነው። ባለሀብቶቹን፣ ቀድሞ ተማሪዎችን፣ አጠቃላይ የትምህርት ቤቱ ማህበረሰብም ተማሪዎችን ለማገዝ በጣም ፈቃደኛ ስለሆነ እያሰፋን እንሄዳለን የሚል ሙሉ የሆነ እምነት አለኝ።
በተለይ እንግዲህ እዚህ ጋር በጣም ቆንጆ ነገር የተነሳው የመንግስት የቤት ስራ እንደተጠበቀ ሆኖ በተለይ ሁላችንም እንግዲህ ከትምህርት ቤት ነው የመጣ ነውና ትልቅ ደረጃ ላይ ከደረሱ በኋላ ትምህርት ቤቱን ዞር ብሎ ማስታወስ ምን ያህል ጠቃሚ እንደሆነ፣ በተለይ እንደ ሀገር አሁን ያለውን ችግር በጋራ ካልሰራን በስተቀር የመንግስት የቤት ስራው ቀደም ብዬ እንዳልኩት እሱ የሚጠበቅ ሆኖ ነገር ግን በእንደዚህ አይነት መንገዶች ያለውን ችግር መቅረፍ ይቻላል። የኛ እህቶች ወንድሞች ናቸው እነዚህ ትምህርት ቤቶች ውስጥ የሚማሩትና ጥሩ ማሳያ ነው። ምናልባት ይህንን እየተከታተሉ ያሉ ተመልካቾቻችንም የቀድሞ ትምህርት ቤቶቻቸውን የሚያስታውሱባቸው የተለያዩ መርሃ ግብሮችን እያዘጋጁ የሚቆዩባቸው ይሆን ይችላል ብለን እናምናለን። በጣም አሪፍ ተሞክሮ ነው።
መልካም። በአዲስ አበባ ከተማ አስተዳደር የሽመልስ ሀብቴ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር አቶ ዝናቡ ሀጎስ በማለዳ መጥተው ለሰጡን ማብራሪያና ተሞክሮ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።